በኢትዮጵያ ውስጥ ያለ አንድ ሰው መኪና ለመግዛት ቢፈልግ ምን ያህል መቆጠብ አለበት? በሀገራችን በተለያዩ ጥናቶች እንደሚያሳዩት አንድ አማካይ ኢትዮጵያዊ የሚያገኘው የተጣራ ደሞዝ መጠን 7500 ብር ነው። ታዲያ ይህ 7500 ብር ላይ እንግዲህ የተለያዩ ወጪዎች አሉ፣ ምግብ፣ ቤት ኪራይ፣ እነዚህ እነዚህ። ስለዚህ ከዚህ ውስጥ አንድ ሶስተኛውን ቆጠበ ብንል አሁን በገበያው ላይ ደግሞ ያለው ዝቅተኛ የመኪና መጠን ታርጋ ያለጠፈ አንድ ቪትስ 500 ሺህ ብር ነው ብንል እንደው እንደ ምሳሌ ይዘ ነው ማለት ነው። ምን ያህል ቢቆጥብ ነው 500 ሺህ ብር ኖሮት ይህንን መኪና መግዛት የሚችለው? በጣም የሚያስገርም ቁጥር ነው። ሲሰላ ወደ 200 ወራት ያለማቋረጥ 2500 እየቆጠበ ከመጣ በ17 ዓመት ውስጥ ያንን 500 ሺህ ብር ሊያገኝ ይችላል። ግን ያኔስ 17 ዓመት ቆጥቦስ መኪናውን ይገዛዋል? መኪናውን ሊገዛው የማይችልበት አንድ ደግሞ ትልቅ ምክንያት አለ። ከ17 ዓመት በኋላ አሁን ያለው የገበያ ዋጋ አይኖርም። ለምን? ይጨምራል። የተለያዩ ቀረጦች አሉ። የተለያዩ የመኪና አዳዲስ ሞዴሎች ሲመጡ የሚያመጡት ዋጋ ላይ የሚፈጥሩት ተጽዕኖ ስላለ እንግዲህ አንድ ወጣት ወይም አንድ ሰው ኢትዮጵያ ውስጥ 17 ዓመት ሙሉ ቆጥቦ 500 ሺህ ብሩን እንኳን ቢይዘው የዛሬ 17 ዓመት አንድ መኪና ለመግዛት በጣም አዳጋች ነው የሚሆንበት። ዛሬ በሃሽታግ ሽቀላ ይህንና የተለያዩ ተመሳሳይ ጉዳዮች ላይ እንወያያለን። በአሁኑ ጊዜ ያለውን የሀገራችን ውስጥ የመኪና ገበያ ለማየት አንድ በከተማችን ውስጥ አትላስ አካባቢ የሚገኝ ብስራት የመኪና መሸጫ ጋር እገኛለሁ። እንግዲህ ከዛ ዋና ስራ አስኪያጅ አቶ ብስራት ጋር የሀገራችን የመኪና ገበያ ምን ይመስላል፣ ከፍተኛ ግብር መጣሉስ ምን አይነት ተጽዕኖ ያሳድራል፣ እርጅና ደግሞ ቅናሹስ መቅረቱ ምን አይነት ተጽዕኖ አለው የሚለውን እና ተመሳሳይ ጉዳዮች ላይ እወያያለሁ። ሰላም ብስራት፣ እንዴት ነው?
ሰላም፣ እንዴት ነህ? ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነህ? ስራ እንዴት ነው?
ቆንጆ ነው።
ጥሩ ነው።
በጣም
ኢትዮጵያ እንግዲህ ከከፍተኛ ግብር ተሽከርካሪዎች ላይ ከምትል ሀገራት መካከል አንደኛዋ ነች። በአንተ ስራ ዘርፍ ላይ እንግዲህ ከፍተኛ የግብር እንዲመጣሉ ምን አይነት ተጽዕኖ ያሳድራል ብለህ ታምናለህ መኪና ላይ?
ተጽዕኖ በማሳደር ደረጃ መኪና ውድ ሊሆን ይችላል ብሎ ብዙ ሰው ያስብ ይችላል። ግን እኛ ሀገር አሁን ባለውና ድሮ በነበረው ልዩነቱን ስታየው የታክሱ ጉዳይ ብቻ ሳይሆን መኪና ለምንድን ነው የሚፈለገው የሚለውም ነገር አንደኛ ሀሳብ ነው። Luxury ነው ወይ ማለት የቅንጦት ነው ወይ ደግሞ በጣም አስፈላጊ ነገር ነው። እንደምታየው transportation ምናምን እጥረት አለ። ብዙ ሰው ከመጠቀሚያ ይልቅ ከ normal ከአገልግሎት ይልቅ ለመዘነጫ የሚያደርግ ብዙ ሰው ያለ አይመስለኝም።
አዎ፣ ለመዘነጫም የሚታሰብ አይደለም።
አይደለም።
አዎ
ዋጋውንም ስታየው ከትንሾቹ ጀምሮ እስከ ላይ ያለው በጣም ውድ ነው እኛ ሀገር መኪና።
አይደለ? አሁን የእርጅና ቅናሽ ሲቀር ያኔ ከ3 ወር በፊት ገበያው ላይ ምንድነው ኢመደባዊ በሆነ መልኩ የተወሰነ ጭማሪ ተደርጓል አይደለ? እስከ 60 ሺህ ብር 70 ሺህ ብር ሆኗል አይደለ? ያ ጭማሪ በዛ ጊዜ። አሁን ደግሞ እንደገና ተፈጻሚ ሆነ ሲባል ደግሞ ምን ያህል ልዩነት እስቲ ተፈጠረ?
Normally አዲስ መኪና ላይ ምንም አይነት ልዩነት አይመጣም።
እሺ።
ግን ሰውን ያው የኛ ሀገር market ካየው የሚመራው ገበያ ላይ የሚያገናኙ ሰዎች ባለው በወሬው አንድ ወሬ ከወጣ እንዴት እንደሚሄድ የምታውቀው ነው።
አሁን ምን ያህል ጨመረ እስቲ ከጉምሩክ ደርሶ እዚህ እስኪገባ ድረስ ምን ያህል ጭማሪ ይኖረዋል? እንግዲህ 30%።
30% ነው እንግዲህ 30% በአዲስ መኪና ነው። በአሮጌዎቹ መኪና እንደ አዲስ እንዲቀረጡ ነው። ያው መንግስት ያደረገው እንዲበረታታ ነው። ገብቶሃል። ግን ያኛውን 30% ስታነሳ ለአዲሶቹም 30% ብቀንስ at least የተሻለ ግን አሁን ላይ ነው የመጣው አይደል?
የተሻለ ነው።
ይሄ ነገር ገና ምንም አልወረደም እና ወርዶም አላየነውም። ያው ከሀገሪቷም ሁኔታ ነው ገብቶሃል አይደል?
አሁን አዎ።
አለን ወይ ነው
ስለዚህ አሁን አንተ እዚህ ያሉት ላይ መኪናዎች ላይ የእርጅና ቅናሻቸው ታስቦ ስለገቡ ምንም አይነት የዋጋ ጭማሪ አታደርግም።
አዎ ምንም ጭማሪ የለውም።
ምንም ጭማሪ አይኖረውም።
በመጣበት ነው እየሸጥን ያለው።
በመጣበት ነው የሚልህ።
አዎ ብዙዎቹ ጋር ብትሄድም ያው ነው ያለው።
አዎ አዎ
ወሬው ወጥቶ ሊሆን ይችላል እንጂ ምንም ነገር የተጨመረ ነገር የለም። በዚህ መሀል ግን አሁንም ተጎጂው የሚሆነው እኛ ወይ ነጋዴዎቹ አይደለም እየተጎዳ ያለው demand ኡ ነው።
አዎ አዎ
መኪናውን ፈልጎ የመጣ ሰው ላይ ነው የሚጨመረው።
ልክ ነው።
መንግስት ደግሞ ለህዝቡም ካሰበ ለ demand ኡም ማሰብ አለበት።
አዎ
ቀረጥ ቢቀንስ ደግሞ እኛም ቀንሰን እንሸጣለን።
ልክ ነው። አሁን እስቲ አንተ በሞዴል እናውራና ስንት 2000 ስንት ሞዴል ነው የድሮ ሞዴል የምትለው ከነዚህ ውስጥ?
ለምሳሌ እነዚህ 2010 11 መኪኖች ናቸው።
2010 2011።
እነዚህ 2013 ናቸው። ኤሌንትራ ነው።
ስለዚህ አንተ ከ10 ዓመት የሚበልጥ የለም ማለት ነው
ከ10 ዓመት በታች ግቢ ውስጥ ለጊዜ የለኝም።
አይደለ?
ላስብ የለም።
ስለዚህ እንደው ሌላኛውን ጥያቄ ላነሳልህ የነበረው አንድ ችግር ተብሎ የሚነሳው የፋይናንስ አቅርቦት አማራጭ አለመኖሩ ነው። ኢትዮጵያ ውስጥ ባንኮች ብድር አለመስጠታቸው ነው። ወይም ቢሰጡ ራሱ ከ10 ዓመት በታች ካልሆነ ያንን ብድር ለመስጠት ፈቃደኛም ላይሆኑ ይችላሉ፣ ወይ ብዙ አይነት ቅድመ ሁኔታዎች ያስቀምጣሉ።
በፋይናንስ በኩል አንተ ከባንክ ጋር እንዴት ነው የምትሰራው? እስኪ ለደንበኞች
አዎ፣ ብዙ ባንኩን የሚሰሩት ራሳቸው ደንበኞች ናቸው ይዘው የሚመጡት፣ ጨርሰው የሚመጡት ብድር አለ ተመቻችቶ ነው።
ጨርሶ የሚመጡት።
ግን ዝቅ ብለን ማየትም አለብን። ገባ? አነስተኛው ህብረተሰብ እንግዲህ መንገድ ላይ ተሰብስቦ የምታየው ትራንስፖርት የሚሳፈር ሰው አለ። ገባ? ከትንሽ መኪና እነዚህ 1000 ከቪትሶች ከምናምን አንጻር ብድር ሲጠየቁ እነዚህ መኪኖች እድሜያቸውን ስታስበው 2003፣ 2004 ምናምን ነው ያሉት።
በጣም 15 ዓመት በላይ ነው እርግጠኛ።
አዎ፣ ከ15 ዓመት በላይ ነው። እነዚህ ሰዎች ምን አይነት privilege ነው ያዘጋጀው ባንኩ? እኔ ውሸት ነው ይመስለኝ፣ እንደራሴ ውሸት ነው ይመስለኝ።
ልክ በዚህ ላይ አዎ
ገባ? ልክ አይደለም። እንደው privilege አለ ብድር እንሰጠዋለን ይባላል እንጂ ከ10 ዓመት በላይ እየጠየቅከው አንድ ወጣት ስራ ሰርቶ ወይ ደሞዝ አግኝቶ ተቀጥሮ ሰርቶ ከ10 ዓመት በላይ መኪና ለመግዛት የኢትዮጵያን ዋጋ እናውቀዋለን።
አዎ አዎ ልክ ነው።
ሊገዛ አይችልም። እንዴት አንስቶ ሊገዛ ይችላል?
ልክ ነው።
ገባ? አይችልም። አቅሙ afford ሊያደርግ አይችልም። ቢቀንስ ቀረጥ ግን ለቪትሶቹም ቢቀንስ፣ ለእነዚህ ለትናንሽ መኪና የሚባሉ ቢቀንስ፣ ወይ ብድርም ደግሞ ዝቅ ብሎ ቢቀንስ ለገቡት ነው። ባይገቡና እኮ ትልቆቹም 1000 ሲም ሆነው ገባ 2019 18 17 ገብተው ዋጋ ቢቀንስ እኮ afford ቢያደርግ ወጣቱም ህብረተሰቡ መጠቀም የሚችል ሰው ቢጠቀም እኮ ዋጋ ቢቀንስ ማንም ሊገዛ ይችላል።
ልክ ነው። አዎ
ባንኮቹ ያቀረቡት አሁን 10 ዓመት መኪኖቹ ከዛ በላይ ነው ያሉት ኢትዮጵያ ውስጥ ያሉት መኪኖች እና ያልተገጣጠመላቸው እና እኔ ፌዝ ነው ይመስለኝ አንዳንድ ሳስበው።
አዎ ልክ ነው አይደል?
አዎ፣
እሺ፣ በጣም አመሰግናለሁ ብስራት።
ችግር thank you።
መልካም የስራ ዘመን። የምግብ ነክ ሸቀጦች የጥቅምት ወር ወርሃዊ የዋጋ ግሽበት 23.2 ሆኖ ተመዘገበ። ከአምና ተመሳሳይ ወቅት ጋር በማነጻጸር የሚገኘው ይህ አሃዝ በመስከረም ወር 23.3 ነበር። የማዕከላዊ ስታቲስቲካል ኤጀንሲ የሸማቾች መመዘኛ ኢንዴክስ እንዳመለከተው በያዝነው ወር የእህል አይነቶች በተለይ ጤፍ፣ ገብስ፣ ማሽላ፣ በቆሎና የስንዴ ዱቄትና የበሬ ስጋ ላይ ያለው የዋጋ ጭማሪ የተጋነነ ባይሆንም ቀጥሏል። እንደ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ድንች፣ ጎመን፣ ካሮት፣ ምስር፣ ቅቤ፣ የምግብ ዘይትና ወተት፣ አይብና እንቁላል ደግሞ መጠነኛ ቅናሽ አሳይተዋል። የጥቅምት ወር ምግብ ነክ ያልሆነ የዋጋ ግሽበት ከመስከረም ወር ከነበረበት ጭማሪ በማሳየት 13.4% ሆኖ ተመዝግቧል። በአጠቃላይ የጥቅምት ወር የዋጋ ግሽበት 18.6% ሆኖ የተመዘገበ ሲሆን ከመስከረም ወር ጋር ተመሳሳይ አሃዝ ነው። የመስከረምና የጥቅምት ወቅታዊ ግሽበት ከመስከረም 2005 ዓ.ም ወዲህ ከፍተኛው ነው። የረጅም ጊዜ የዋጋ ግሽበትን የሚያሳየው የ12 ወራት ተንከባላይ የዋጋ ግሽበት ደግሞ በመስከረም ወር 14.1% ሆኖ መመዝገቡን ኢንዴክሱ ያመለክታል። በአንጻሩ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰራው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ በጥቅምት ወር ቀንሶ 0.2% ሆኖ ተመዝግቧል። አሁን ላይ ደግሞ የምገኘው የኢትዮጵያ ጉምሩክ ኮሚሽን ሲሆን የኢትዮጵያ ጉምሩክ ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር አቶ አዘዘው ጋር የኢትዮጵያ ሕግ ምን ይመስላል፣ እዚህ ላይ ሲጣልስ ምን አይነት ምክንያቶች ተቀምጠው ነው፣ ከዛም በላይ ደግሞ አሁን ተፈጻሚ የሆነው የእርጅና ቅናሽን ማንሳት ለምን እንደተደረገና ተመሳሳይ ጉዳዮች ላይ እወያያለሁ። መጀመሪያ አቶ አዘዘው በጣም አመሰግናለሁ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልኝ።
እኔም አመሰግናለሁ።
እሺ፣ ጥያቄን ስጀምር እስቲ በመሰረታዊ ጥያቄ እንነሳና አንድ ሀገር የተለያዩ አይነት ግብሮች ትጥላለች። መኪና ላይ እኛ ጋር ኢትዮጵያ ላይ አምስት የተለያዩ አይነት ግብሮች አሉ። እነዛ ግብሮች ሲጣሉ ምንን ከግምት ውስጥ በማስገባት ነው? ምክንያቶቹስ ምንድን ናቸው?
ተሽከርካሪዎቹ እኛ ላይ ይለያያሉ። ሁሉም አይነት ተሽከርካሪዎች አንድ አይነት ታክስ ምጣኔ የላቸውም።
ያላቸው
ምጣኔያቸው በእርግጥ በጉምሩክ የሚወሰን ሳይሆን በፖሊሲ ባለቤቱ በገንዘብ ሚኒስቴር የሚወሰን ነው ማለት ነው። የታሪፍ rate ኡ ማለት ነው። ስለዚህ የቤት አውቶሞቢሎችን ስንመጣ basically በዋናነት ጥያቄው የሚያጠነጥን እዚህ አካባቢ ስለመሰለኝ እነሱ እንደ ተሽከርካሪዎቹ የፈረስ ጉልበት ይወሰናል የምጣኔያቸው ማለት ነው።
ጥያቄው የሚነሳውም እዛ ላይ ነው።
አምስት አይነት ታክስ አይነቶች አሉ። አንደኛው የጉምሩክ ቀረጥ ነው። ሁለተኛው የኤክሳይዝ ታክስ የምንለው ይሄ በአብዛኛው የቅንጦት ታክስ ተብሎ ነው የሚጠራው።
አዎ
ሶስተኛው የተጨማሪ እሴት ታክስ አለ። አራተኛው የ sur tax ነው። አምስተኛው ደግሞ የ withholding tax ነው። አውቶሞቢሎች ላይ የኤክሳይዝ ታክሱ ከ30% እስከ 100% vary ያደርጋል ማለት ነው። እስከ 1300 cylinder capacity ያላቸው ተሽከርካሪዎች ኤክሳይዝ ታክሱ 30% ሲሆን ከ1301 እስከ 1800 ደግሞ 60% ነው። ከ1800 በላይ ያሉት ደግሞ 100% ኤክሳይዝ ታክስ አላቸው ማለት ነው። ለአዳዲስ ተሽከርካሪዎች ወደ 30% ከ35% ወደ 30% ዝቅ ያለበት ሁኔታ ነው ያለው። አሮጌ ተሽከርካሪዎች ደግሞ 35% customs duty እንዲከፈል በዚያው የቀጠለበት ሁኔታ እንዳለ ለማየት ይቻላል። ይህም ያገለገሉ ተሽከርካሪዎች ወደ ሀገር ውስጥ ሲገቡ እነሱን ተከትሎ የሚገባ በውጭ ምንዛሬ የሚገባ በርካታ የመለዋወጫዎች ጉዳይ አለ። እነዚህ ተሽከርካሪዎች በተደጋጋሚ ለብልሽት የሚጋለጡ ናቸው። እነሱን ለመጠገን ወደ ሀገር ውስጥ የሚገባ መለዋወጫ አለ። እሱ በአንድ side ይታያል። ሁለተኛው ከ environmental pollution ጋርም ብናየው እኛ ገና ስለሆን እንጂ ሌሎች ሀገር አሁን ይህንን ከዚህ ወጥተው ወደ ኤሌክትሪክ የሚጠቀሙ hybrid የሆኑ መኪኖችን እየተጠቀሙ ያለበት ሁኔታ ነው ያለው ማለት ነው። ወደ ጉምሩክ እንግዲህ ስንመጣ ከእርጅና ቅናሽ ጋር ቀደም ብሎ በነበሩ አሰራሮች ተሽከርካሪዎች ብቻ ሳይሆኑ ሌሎችም እቃዎች የእርጅና ቅናሽ ይደረግላቸዋል። ለእቃዎች ዩኒፎርም የሆነ 30% የሚቀነስበት ሁኔታ ነው ያለው።
ነበር
ቀረጥና ታክስ ከሚከፈልበት ከአዲሱ ተመሳሳይ እቃ ዋጋ 30% discount ተደርጎ ማለት ነው።
ሶማሊያ ለመጀመሪያ ጊዜ ነዳጅና ጋዝ ፍቃድ ለኢንቨስተሮች ለመስጠት የምታከናውነው ጨረታ መቼ እንደሚሆን በፈረንጆች ታህሳስ 2020 ይፋ አድርጋለሁ አለች። የነዳጅ ማዕድን ሀብቶች ሚኒስትር አብድረሺድ መሐመድ አህመድ በመጀመሪያው ዙር ፍቃድ አሰጣጥ ሂደት እስከ 15 የሚደርስ የነዳጅ አለኝታ ቦታ ወይም ብሎኮች እንደሚሰጥ ለሮይተርስ ተናግሯል። ሚኒስትሩ በደቡብ አፍሪካ ኬፕታውን በተካሄደው የአፍሪካ ነዳጅና ጋዝ ኮንፈረንስ ጎን በሰጡት ቃለ መጠይቅ አንዱ የነዳጅ አለኝታ ቦታ 30 ቢሊዮን በርሜል ነዳጅ ሊይዝ የሚችል ጥናቶች እንደሚያሳዩ ገልጸዋል። ሶማሊያ በባህር ዝርፊያ፣ ሽብርተኝነትና አለመረጋጋት ትታወቅ ነበር ያሉት ሚኒስትሩ የፌዴራል መንግስቱ አገሪቷን ለማረጋጋት የሚቻለውን እየሰራ ነው ብለዋል። አዲሱ የነዳጅና ጋዝ ኢንቨስትመንት የስራ ዕድሎችን በመፍጠር ወጣቱ ወደ ወንጀል እንዳይገባ የሚከላከል በመሆኑ አገሪቷ ላይ ሰላም እንደሚስፋፋ አህመድ ተስፋቸውን ገልጸዋል። አሁን በቅርብ ጊዜ አንድ 3 ወር በፊት የእርጅና ቅናሽ በመኪና ላይ ወይ በተሽከርካሪ ላይ ብቻ ሳይሆን በሁሉም ያገለገሉ እቃዎች ወደ ሀገር ውስጥ ሲገቡ የሚደረግ የነበረ የእርጅና ቅናሽ ነበረ። ያ እንዲቀር የሚያደርግ ሕግ ወጥቷል። አሁን ደግሞ በቅርቡ ከአንድ 15 ቀን በፊት ደግሞ ተፈጻሚ መሆን ጀምሯል አይደለ? እስቲ የእርጅና ቅናሽን ማስቀረት በተለይም በተሽከርካሪ ዘርፉ ላይ ወይም በተሽከርካሪን በተመለከተ ምን አይነት እሳቤ ታስቦ ነው? ለምን እኛ ሀገር ላይ ሲመጣ 00 መኪና የሚገዛ ሰው ያው በብዛት አይኖርም፣ አቅሙም የለም ብርቱ ስላልሆነ። ስለዚህ ያንን ነገር እንዲያውም የበለጠ የመኪናውን ዋጋ እንዲጨምር ያደርገዋል የሚሉ ጥያቄዎች ወይም concern ኦች አሉ። ስለዚህ እስቲ ይህንን ነገር ሲደረግ እንደዚህ አይነት የእርጅና ቅናሹን ሲነሳ ምን ታስበው ነው?
እንግዲህ በዋናነት የእርጅና ቅናሽ ተሽከርካሪ ላይ አንድ ዓመት ያገለገለ ከሆነ 10% በተመሳሳይ ከአዲሱ ማለት ነው። 2 ዓመት ያገለገለ ከሆነ 20%፣ 3 ዓመትና ከዚያ በላይ ያገለገለ ከሆነ 30% የእርጅና ቅናሽ ተደርጎ በ book value ላይ ቀረጥና ታክስ የሚሰበሰብበት ሁኔታ አሰራርና ሕጎች የነበሩበት ሁኔታ ነው ያለው። እንግዲህ ይሄ ረዘም ላለ ጊዜ አገልግሏል። በእርግጥ አንደኛ እንደ ጉምሩክ የተቸገርንበት መሰረታዊ ችግሩና ይሄ መመሪያ እንዲቀየር የተደረገበት ትልቁ ችግር ብለን evaluate ያደረግነው በተደጋጋሚ እነዚህ ተሽከርካሪዎች መሆኑ ሌሎች እቃዎች ሲገቡ ያገለገሉ ስለመሆናቸው ተአማኒ የሆነ በተጨባጭ የሚረጋገጥ ማስረጃ አይቀርም። አገልግሏል ከማለት ውጭ ማለት ነው። አዲስ ነው አሮጌ ነው የሚለውን እንዲሁ ዝም ብሎ በእይታ ከመገመት ውጭ የነበረው 10%፣ 20%፣ 30% የሚለውን ቅናሽ ለማድረግ በቂ የሆነ ለጉምሩክ የሚቀርብ በአስመጪ የሚቀርብ ማስረጃ የለም ማለት ነው። ይህን ተከትሎ ለስነ ምግባር ጥሰት ጭምር ለብልሹ ስነ ምግባር ጭምር የዳረገ አሰራር እንደነበረ በተከታታይ ለማየት ሞክረናል። ይሄ uniformly ከግንቦት 7 ጀምሮ ተግባራዊ የሚሆን ለዚህ ብቻ ሳይሆን ሌሎች አንቀጾችን የያዘ የዋጋ አተማመን መመሪያ ጸድቋል ማለት ነው። እሱ ላይ አንቀጽ 17 ላይ በአገለገሉ እቃዎች ላይ ይደረግ የነበረው የእርጅና ቅናሽ ተነስቷል በሚል ተደንግጓል። So ይሄ እንግዲህ እንደ ሚኒስቴር መስሪያ ቤት ታምኖበት የወጣ መመሪያ ነው ማለት ነው፣ አሁን በገለጽኳቸው ምክንያቶች። ነገር ግን መሸጋገሪያ ድንጋጌ ያስፈልገው ስለነበር በድንገት አስመጪዎች
በአንዴ
ባልተዘጋጁበት ሁኔታ ይሄን ማድረጉ የነበረው አሰራር ትክክል ባይሆንም ይሄን ማድረጉ ፍትሐዊ አይሆንም በሚል በድጋሚ ታይቶ የመሸጋገሪያ ድንጋጌ እንዲደረግለት ነው የተደረገው ማለት ነው። ስለዚህ በሂደት ላይ የነበሩ ተሽከርካሪዎች እና ሌሎችም እቃዎች በነበረው አሰራር የእርጅና ቅናሽ እየተደረገላቸው እንዲገቡ የተደረገበት ሁኔታ ነው ያለው ማለት ነው። ይሄ መሸጋገሪያ ድንጋጌው አስፈላጊም ስለነበር በዚያ ደረጃ ተወስኗል ማለት ነው። እንግዲህ በተግባር ያየነው መመሪያው በወጣ ማግስት ጀምሮ ያው ዋጋ እንዴት እንደወጣ ልናነሳ እንችላለን።
አዎ፣ ገበያውን እሱ ልጠይቅ ነበር። ገበያው ላይ በጣም ትልቅ ልዩነት አምጥቷል።
ግን እሱን ትቼው ከጉምሩክ ጋር ያለውን ስናይ ይህን መሸጋገሪያ ከግንቦት 7 ጀምሮ እንግዲህ በብሔራዊ ባንክ ሕግ መሰረት የባንክ ፍቃድ ያገኘ እቃ በ3 ወር ጊዜ ውስጥ ወደ ሀገር ውስጥ መግባት አለበት ነው የሚለው።
አዎ
በ3 ወር ጊዜ ውስጥ ካልገባ ባንክ ሂዶ ማስረዳትና ማስተካከያ ማድረግ መቻል እንዳለበት ያሳያል።
አለበት።
ይሄን እንግዲህ እኛ እንደ መንግስት ያደረገው በትክክልም ተአማኒ በሆነ አሳማኝ በሆነ ምክንያት በመንገድ ላይ ያሉ እቃዎች፣ ተሽከርካሪዎች እንደሚገቡ ታሳቢ ተደርጎ ነው።
አዎ
የተፈጸመው ግን በተገላቢጦሽ ነው።
አይደል?
አንደኛ ከፍተኛ የሆነ የ under invoice የመጠቀምና ቀደም ብሎ የነበሩ የባንክ ፈቃዶችን ለበርካታ መኪኖች የመጠቀም ሁኔታ ታይቷል። ይህ በተጨባጭ በሁሉም branch ኦቻችን አማካይ ስንወስደው አንድ መኪና በ40 ሳንቲም በ0.4 የአሜሪካን ዶላር እንደተገዛ ተደርጎ በ0.4 0.20ም አለ ነፃ ማለት ነው።
በ0.4። አዎ
እንግዲህ ለስሙ የባንክ ፈቃድ አለው። ነገር ግን በ0.20 በ0.30 ሳንቲም በጣም ከፍተኛው በ1 ዶላር መኪና ገዝቻለሁ የሚል አንድን ባንክ ፍቃድ ለበርካታ ጊዜ በማራዘም የማራዘሚያ ከባንኮች በማምጣት abuse የማድረግ tendency ከፍተኛ መሆኑን በተጨባጭ ያው በጉምሩክ በኩል ስለሆነ ሰነዶች የሚቀርቡ ከቅርንጫፍ ጽሕፈት ቤቶቻችን ጊዜ ወስደን analysis ሰራንበት።
Invoice መጥቶ አዎ አዎ
አንዱ እሱ ነው። ሁለተኛው በዚህ almost 4 ወር ከ20 ነው መሸጋገሪያው።
የነበረው
እንግዲህ በግንቦት 27 እና በመስከረም 26 መካከል 4 ወር ከ20 ቀን ገደማ ነው።
አዎ
አንደኛው ዋናው በባንክ ከተፈቀደው የእቃዎች ማስገቢያ ጊዜ አንጻር ሲታይ 3 ወር በላይ 4 ወር ከ20 አካባቢ ጊዜ የተሰጠው በቂ ነው ብለን አምነናል።
ሆኗል። እሺ
መሸጋገሪያ ድንጋጌ ነው። ሁለተኛ ማጭበርበር እየተፈጸመበት መሆኑን ደግሞ በተጨባጭ ሌላ ጊዜ ተደርጎ የማያውቀው እዚህ ሀገር ላይ የተለየ ሁኔታ ባልተከሰተበት ሁኔታ ስለ ውጭ ምንዛሬ እጥረት ልናነሳ እንችላለን። የዛሬ 10 ዓመት እጥረት ነበር፣ ዛሬም አለ፣ ነገም በዚህ ደረጃ በዚህ ፍጥነት ይፈታል ብለን አናስብም።
ልክ ነው።
So ከነበረው በተለየ መንገድ under invoice በማድረግ እዚሁ አካባቢ የተፈበረኩ invoice ኦችን በማቅረብ abuse የማድረግ tendency ው እየጨመረ መሄዱ በተጨባጭ ጉምሩክ ላይ ባሉ ማስረጃዎች አረጋግጠናል። ሌላው እነዚህ ተሽከርካሪዎች በአብዛኛው የጎረቤት ሀገር ግዢዎች ናቸው። ስለዚህ አይደለም 4 ወር 3 ወር በ3 ቀን በ4 ቀን ወይም በአንድ ሳምንት ውስጥ ተገዝተው የሚገቡበት መሆኑን አረጋግጠናል።
ሊገቡ የሚችሉ
በአብዛኛው ከጅቡቲ free zone የሚገዙ ከዱባይ የሚገዙ ናቸውና ዛሬ በሰለጠነ ዓለም እቃዎቹ ይህን ያክል ጊዜ የሚወስዱበት ሁኔታ እንዳልሆነም so መሸጋገሪያ ድንጋጌውን abuse የማድረግ በተጨባጭ ማስረጃዎች ላይ አረጋግጠናል።
3 ወር 4 ወር
ሌላው practically ደግሞ ለተጠቃሚው መንግስት ያደረገው የሽግግር ጊዜ ለተጠቃሚው እንዳልዋለም አረጋግጠናል።
አሁንም
So በዚህ አግባብ የመሸጋገሪያ ጊዜው በሕግ በተቀመጡ መስፈርቶች በቂና ከበቂ በላይ ነው በሚል መመሪያው ተግባራዊ እንዲሆን የሽግግር ጊዜውን ያነሳ ነው ማለት ነው እንጂ መመሪያውን አልሻርነውም። ድሮ ጊዜ ነው የሰጠነው፣ ሰው ጊዜው በቂ ነው በሚል መሸጋገሪያ ጊዜዋን ስናነሳት የጸደቀው መመሪያ ተግባራዊ እንዲሆን ያደረግንበት ሁኔታ ነው።
አልተሻረም፣ ተግባራዊ ሆነ። ስለዚህ አሁን መስከረም 26 ላይ ነው ተፈጻሚ መሆን የጀመረው ማለት ነው።
ተፈጻሚ የሆነው ከመስከረም 26 ጀምሮ ለጉምሩክ ተቀባይነት በሚያገኙ ሰነዶች፣ ምክንያቱም በጉዞ ላይ ያሉ አገር ውስጥ የገቡማ ብለን ከግንቦት 7 እስከ መስከረም 25 የነበረው ያንን ነው treat እንዲያደርግ ያለ መሸፈን ነው።
ከ26 ጀምሮ የቱ ጋር አሁን ሰነዶች አዎ ያንን ነው የትኛው ጋር ነው የሚለየው? አሁን ያንን ነገር ለመሸፈን ነበረ።
So ከዚያ ሌላው ያልጠቀስኩት ነገር በዚህ 4 ወር ከ20 ቀን ገደማ አዲስ የባንክ ፈቃድ አወጥቶ በአዲሱ መመሪያ ያለ እርጅና ቅናሽ የተስተናገደ እንደሌለም ለማረጋገጥ ችለናል። ስለዚህ ያችኑ እየከፋፈሉ በሳንቲም ማምጣት እንጂ መቼም አንድ አስመጪ በነባሩ ሕግ የሚስተናገደው ሊኖር ይገባል።
ምንም አይነት አዎ፣ ደግሞ ሊሰራም ይችላል።
አዲስ ፍቃድ እያመጣ ደግሞ በዚህኛው መመሪያ የሚስተናገድበት አግባብ ሊኖር ይገባል። ስለዚህ ያኛውን abuse የማድረጉ ነገር እንደቀጠለ ስለሆነ በዚህ ጊዜ ውስጥ በመመሪያው ያለ እርጅና ቅናሽ የተስተናገደም እንደሌለ አረጋግጠናል።
ያንን ለማስቀረት
ስለዚህ መቁረጥ አስፈላጊ ነበር፣ በተጨባጭ ማለት ነው። ይሄ ከአስመጪዎች ጋርም መድረክ ፈጥረን ተወያይተናል፣ በየደረጃው ማለት ነው። በየደረጃው እውነት ለመናገር እነሱም ትክክል ነን ብለው አይደለም የሚከራከሩ፣ ትክክል አይደለንም ግን ይቅርታ አድርጉልን ነው። እንግዲህ ስህተት ከሆነ ስህተት ይታረማል እንጂ እንደ ሌሎች እንደ ማህበራዊ ጉዳዮች በመንግስት ቀረጥና ታክስ ላይ ይቅርታ የማድረግ ስልጣን የኮሚሽኑም አይደለም።
ይቅርታ ተጠይቆ
ስለዚህ ስህተት ነው፣ ጥፋት ነው፣ ተገቢ አይደለም። መንግስት ያደረገውን መሸጋገሪያ abuse አድርጋችኋል። ስለዚህ ተገቢው ቀረጥና ታክስ ሊከፈል ይገባል በሚል ነው የኛ ውሳኔ ያለው ማለት ነው።
ይሄዳል።
ስለዚህ ከመስከረም 26 ጀምሮ ለጉምሩክ የሚቀርቡ ሰነዶች በሙሉ የእርጅና ቅናሽ ሳይደረግላቸው እንዲከፈል የሚል ነው።
በሙሉ አይኖራቸው። እሺ አቶ በጣም አመሰግናለሁ ለውይይታችን። መልካም የስራ ጊዜ።
Thank you።
በዛሬው ልክ ልክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የቤታችንን መገልገያዎች በአንድ መሳሪያ መቆጣጠር የሚያስችል ዘዴ ከሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ሳሙኤል፣ እንዴት ነህ?
ሰላም፣ ደህና ነኝ።
መጀመሪያ በፕሮጀክት ስም ጀምር እስቲ። ምንድን ነው የሚባለው?
ፍቱን Smart Home ይባላል።
ፍቱን Smart Home። እሺ፣ ምንድን ነው የሚያደርገው? አስረዳኝ።
የሚያደርገው ምንድን ነው? ቤታችን ላይ ያሉትን የበር መብራቶችን፣ በር fan ኦችን፣ ውጭ ላይ ደግሞ ስናይ ደግሞ garden አለ፣ የሳርና አትክልቶችን ራሱ በራሱ ያጠጣል ውሃ በሚያስፈልግበት ሰዓት እንደሱ የመሳሰሉትን እና security ላይ በራችንን ምናምን ራሳችን control ማድረግ እንችላለን ማለት ነው።
መቆጣጠር ይችላል። እዛው ቦታው ላይ ሆነህ ነው ወይስ ሌላ ቦታም ሆነህ መቆጣጠር ትችላለህ?
ቢሮአችንም ሆነን ምንም ሆነ የትም ቦታ ባለንበት ቤታችንን ሙሉ ለሙሉ መቆጣጠር እንችላለን።
የትም ቦታ ባለበት መቆጣጠር ትችላለህ። ይህንን ነገር እንዴት አስባችሁ ጀመራችሁ? እስቲ።
አስበን የጀመርንበት ምክንያት አንደኛ የምንሰራውም ስራ electrical installation ነው እና እዛ ላይ ሰዎች ይፈልጋሉ።
እሺ።
ሰዓት የለንም፣ ጊዜ ምናምን የሚቆጥብልን ነገሮች እንፈልጋለን ይሉናል። ያንን ነገር በመነሳት ሌላው ደግሞ አካል ጉዳተኞች እነሱንም በማሰብ ነው።
Okay።
ምክንያቱም አካል ጉዳተኞች ተነስቶ መብራት የማጥፋት፣ በር የመዝጋት ምናምን አቅማቸው ትንሽ ስለሚያቅታቸው ለእነሱ ምናምን በማሰብ ማለት ነው።
ለእነሱ ስለዚህ በሁለቱ መልኩ ያንን ችግር ለመፍታት አሰባችሁት። እንግዲህ ችግር ለመፍታት ስትነሳ ችግር ያጋጥማል አይደል?
እውነት ነው።
እስቲ ፍቱን Smart Home ስትጀምሩት ምን አይነት ችግሮች አጋጠሟችሁ?
አንደኛ ይህ ዘዴ አንደኛ ያስቸገረን ነገር ምንድን ነው?
ይህን ዘዴ ስትሰሩት?
Sensor ኦቹን እዚህ ሀገር በቀላሉ አናገኛቸው፣
እሺ፣
ከውጭ ምናምን የሚመጡ ናቸው እና ያንን ለማግኘት በጣም ተቸግረን ነበረ።
ተቸግራችሁ። እሺ።
ያው ከዛ በኋላም ደግሞ ለሙከራ ምናምን ደግሞ ትልቅ ገንዘብ ይጠይቃል። ያንን ነገር በጣም ተቸግረን ነበር እና ግን በእንጨት ላይ ምናምን sample ሰርተን
እንዴት አድርጋችሁ ፈታችሁ? እስቲ በ sample ለማቅረብ ወይም prototype ስትሰሩት?
በእንጨት ቤት ሰራን። መጀመሪያ
በእንጨት። እሺ።
በሩንም ምኑንም በእንጨት ሰርተን እሱን ተጠቀምን እና እሱ ላይ ያሳየናቸው ማለት ነው ባሉን sensor ኦች።
እሺ።
ሌላኛው ደግሞ fan ምናምን ደግሞ እቺ ትናንሽ ሞተሮችን ተጠቅመን እንዲሽከረከር ምናምን በማድረግ።
ማድረግ። መቆጣጠሪያው እንግዲህ አሁን ውጭ ሀገር ላይ universal remote የሚባል አለ አይደለ? እንደዚህ ትልቅ ነገር እሱ በዛ ነው የሚቆጣጠሩት። እናንተ በምን መልኩ ነው እስኪ መቆጣጠር የምትችሉት? ምንን ነው በመጠቀም? መሳሪያው ምን አይነት ነው?
ስልካችንን በመጠቀም ነው።
እሺ።
Android application ራሳችን የሰራንለት አለ። ስልካችንን ተጠቅመን remote control ከቤታችን ጋር remote control ኡ ስለሚገናኝ ቀጥታ መጠቀም እንችላለን ማለት ነው።
አሁን ታዲያ ምን ደረጃ ላይ ደርሷል smart home?
አሁን በዚህ ሰዓት ላይ prototype ኡ አልቋል።
እሺ።
ስለዚህ አሁን ቀጥታ ወደ ስራ ለመግባት ነው እና ለማምረት ነው የሚቀር።
ለማምረት ምን ይዛችኋል ለማምረት ታዲያ? አሁን ምንድን ነው የያዛችሁ ለማምረት? ወይም እያሰባችሁ ነው፣ እየሰራችሁ ነው?
አቅም የገንዘብ ጉዳይ ነው እንጂ ገንዘቡ ከተገኘ በኋላ ቀጥታ ወደ ምርት።
እሺ። የፋይናንስ አቅርቦት አማራጮች ታዲያ እዚህ ሀገር ላይ ባንክ ሊሆን ይችላል ወይም ኢንቨስተሮችን ምናምን እንዴት ነው ለመድረስ እየሞከራችሁ ነው?
አዎ ሞክረናል። ኢንቨስተሮችንም ምናምን አናግረናቸዋል። ግን ምንድነው የተሰጠን ምላሽ? እናንተ ያሰባችሁት ሀሳብና አገሪቱ ያለችበት አሁን ሰዓት ላይ እኩል አይደለም፣ ቀድማችኋል የሚል ነገሮች ነው አስተያየት እየተሰጠን ያለው።
እየተሰጠ ያለው ስለዚህ ይህንን ነገር ወደፊት ምን ለማድረግ አስባችኋል? እንግዲህ አሁን ችግር አለ ተብለሃል፣ የሀገር ያለበት ሁኔታ ነው እና በምን ለመቀየር እስቲ አገሪቷ ባለችበት ሁኔታ ለማምጣት ይከብዳል።
በጣም ቀላል ነገር ነው። ይህን ያህል ሁሉም ደግሞ ፈላጊም አለ። እኛ ጥናት አድርገንበታልም። ጥናት ስናካሄድበትም እንደነገርኩም ሰርተናል። Electrical installation ስንሰራ የጠየቁን ከአንድ ሶስት ሰዎች ቤታቸው ላይ እንዲገጠም እንደዚህ አይነት system ቢኖር ውጭ አይተናል ምናምን ብለው ይጠይቁናል እና ፍላጎት አለ።
ምን ያህል ነው እስቲ አንድ system ኡን ሰርቶ ሙሉ ለሙሉ ምን ምንድን ነው ምን ምን አካሎች አሉት? እስቲ አንድ system ሲባል sensor ኡ አለ፣ በስልክ የምትጠቀመው application አለ። እስቲ ምን ምንድን ነው የሚያካትተው?
የሚያካትተው ምንድን ነው? ሶላር አለው።
እሺ።
ሶላሩ ደግሞ ለየት የሚያደርገው በአንድ በኩል ብቻ አይደለም፣ ፀሐይን ተከትሎ ቀን ሙሉ ነው። ፀሐይ ወጥታ እስከምትገባ ድረስ ቻርጅ ያደርጋል እየተከተለ ማለት ነው።
እየተከተለ
ያለ ሌላ ደግሞ ከዛ power ያገኛል። ከዛ ሙሉ system ኡን በስልካችን control የምናደርጋቸው ነገሮች አንደኛው መብራት ሊሆን ይችላል፣ በር ሊሆን ይችላል፣ fan፣ ቴሌቪዥን ጭምር ማለት ነው። እነዚህን control ማድረግ እንችላለን። ራሱ በራሱ ደግሞ control የሚያደርገው አሁን fan ኣችን ራሱ ራሱን በራሱ control ሊያደርግ ይችላል። ምክንያቱም ሙቀት በጨመረ ሰዓት ራሱ active እንዲሆን ማለት ነው።
አውቶማቲክ ሆኖ ይነሳል።
አንዳንድ ሰው ደግሞ ሙቀት የሚወድ አለ፣ fan ኡ እንዳይነሳ የዛን ሰዓት በስልኩም control እንዲያደርገው ተደርጎ ነው የተሰራው። ሌላኛው ደግሞ ውጪ garden ኣችን ላይ ውሃ የሚያስፈልግ ሰዓት ሳሩ ምናምን መጠጣት አለበት። የዛን ሰዓት pump active ይሆናል፣ ውሃውን ያጠጧል ማለት ነው። ያንን በራሱ
ስለዚህ እነዚህ አካሎች በአንድ system ን ለመዘርጋት አንድ ቤት ውስጥ ምን ያህል ወጪ አለ? ሰርታችሁታል? Cost ኡን ወጪውን?
የሰራነው cost በእንትን ነው፣ አፓርታማ ቤት ላይ ሶስት መኝታ ክፍል ምናምን ባለው cost ሰርተነው ለበር፣ ለመብራት ምናምን፣ ለ fan፣ ለቲቪ ምናምን የሚያስፈልገው ሰርተነው ወደ 75,000 ብር ነው
እሺ፣ ራት 75,000 ብር ለአንድ ሰው ለማስገጠም ሲፈልግ ማለት ነው።
system ኡን ለማስገጠም።
የእናንተ ወጪ ታዲያ እነዚህ ነገር mass production እንኳን በብዛት ለማምረት ባይሆንም እንደው በነጠላ ለማምረት ምን ያህል ወጪ ይኖርባቸዋል?
ወደ 600 ምናምን ሺህ ብር ነው የሚመጣው ለአምስት ቤት ምናምን calculate አድርገ ነው
በአጠቃላይ ለሙከራ ተብሎ የመጀመሪያ ምርት ተብሎ፣
ለመጀመሪያ። ከዛ በኋላ ራሱ በራሱ ነው የሚያመጣው፣
አዎ፣ ያኔ ከተሸጠ በኋላ እየተመለሰ እየተመለሰ እየመጣ ይመጣል።
ይመለሳል። ስለዚህ የመነሻ ያህል ነው ያው።
ስለዚህ የመነሻው ወደ 600,000 ብር ነው። ስለዚህ ትንሽ ብር ለኢንቨስተሮች ትንሽ ብር ነው ልል እንችላለን አይደለ? ያው ተመላሹን በማሰብ ሊያደርጉት የሚችሉት ነገር ነው ብዬ ነው።
እውነት።
በጣም መልካም ሁሉ እመኝልሃለሁ። እንግዲህ ኢንቨስተሮች አግኝታችሁ በየቤቱ ገብታችሁ የሁሉም ሰው ቤት እንደዚህ አውቶማቲክ በሆነ system እንደሚደረግ በቅርብ ጊዜ አምናለሁ። በጣም አመሰግናለሁ።
አመሰግናለሁ።
እሺ፣
እሺ።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።